ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወአስሓቢሂ ወመንዋላህ ወበዕድ። ኢንሻአላህ እያየን ያለነው ኡሱል ኢማን የተሰኘውን ክታብ ነው። ባቡ ደግሞ ባቡ ተሕሪዲ ዐላ ጠለብ ልዕልሚ ወከይፍየት ጠለብ፣ ዕልምን መማር እንዳለብን እውቀትን መቅሰም እንዳለብንና እንዴትስ እንደሚቀሰም የሚገልጽ ርዕስ ላይ ያለ ነው። በዚህ ርዕስ ካቆምንበት ስንነሳ እንዲህ ይላል። ወለሁማ አሁንም ሁለቱም እንደዘገቡት ይላል። ሁለቱም ማለት ቡኻሪና ሙስሊም ናቸው። ቡኻሪና ሙስሊም እንደዘገቡት አን አኢሻ ረዲየላሁ ዐንሃ ከእናታችን ከአኢሻ ረዲየላሁ ዐንሃ ተይዞ መርፉዓን እሷ ደግሞ ወደ ነቢያችን ሰለላሁ ዐለይሂ ወሰለም አድርሳው ወይም ከሳቸው ይዛው እንዲህ ይላሉ። ኢዛ ረአይቱም ባያችሁ ጊዜ አለዚነ እነዚያን የተቢዑነ የሚከተሉ ቋሚ መመሪያ አድርገው የሚይዙ ማ ተሻበሀ ምንሁ ከቁርአን ውስጥ ብዙ አይነት መልእክቶች ወይም ሁለት ሶስት አይነት ሐሳቦችን ማስተናገድ የሚችል የሆነውን ብቻ ይዘው እንደ ቋሚ አድርገው ይዘው ከሱም ውስጥ ደግሞ የራሳቸው ስሜት ፍላጎት ለማንጸባረቅ እንዲመቻቸው አድርገው የሚጓዙ ሰዎችን ስታዩ ፈኡላኢከ እነሱ ማለት አለዚነ እነዚያ ናቸው፣ ሰመ አላሁ አላህ በቁርአኑ የሰየማቸው ናቸው። ፈሕዘሩሁም ተጠንቀቋቸው ነው። ይህም ማለት ከዚህ ቀደም በዚሁ ክታብ ገጽ 32 ላይ ያየነው ርዕስ ያየነው የቁርአን አንቀጽ ነው። ያም የቁርአን አንቀጽ አላህ Subhanahu Wa Ta'ala ይላል፣ ቁርአን ማለት هو الذي أنزل عليك الكتاب منه آيات محكمات هن أم الكتاب وأخر متشابهات فأما الذين في قلوبهم زيغ فيتبعون ما تشابه منه ابتغاء الفتنة وابتغاء تأويله وما يعلم تأويله إلا الله والراسخون في العلم يقولون آمنا به كل من عند ربنا وما يذكر إلا أولو الألباب የሚለውን የቁርአን አንቀጽ ነው አሁንም ይጠቅሱልን። አላህ እዛው ገጽ 32 ላይ እንዳየነው ሁወ الذي أنزل عليك الكتاب በአንተ ላይ መጽሐፍን ያወረደው እሱ አላህ ነው። ሚንሁ ከዚህ አላህ ካወረደው መጽሐፍ ውስጥ አያቱን ሙሕከማቱን መሰረታዊ የሆኑ ግልጽ የሆኑ የማያሻሙ የሆኑ አስተምሮቶች ወይም አንቀጾች ያሉበት ሆነ ኡሙል ኪታብ እነሱ ናቸው የቁርአኑ መሰረት መመለሻ የሌሎች ሁሉ መመለሻ እንደ እናት። እናት ማለት እናት ብዙ ልጆችን ትወልዳለች። ሁሉም ልጆች ወደ እሷ ነው የሚሰበሰቡት። ያ እንደዛ አይነት የሆኑ አያቶች አሉ፣ እናት ተብለው የሚጠሩ መሰረታዊ የሆኑ ማለት ነው። እና እነዚህ ናቸው ዋናው ነው። ሆነ ኡሙል ኪታብ ማለት የቁርአኑ እናቶች ዋናዎቹ ሙሕከማቶቹ ናቸው አለና ወኡኸሩ ሙተሻቢሃት ሌሎች ደግሞ ሙተሻቢሃቶች አሉ ነው። ተመሳሳይ ሐሳብ ያላቸው ወይም ከአንድ በላይ ማዕና ያላቸው አሉ። እነዚህ ከአንድ በላይ ማዕና ያላቸው ወደ ሙሕከማቶቹ ተመልሰው በሙሕከማቶቹ ግልጽና መሰረታዊ በሆኑት ተገዝተው በነዛ ስር ሆነው እነዛን የሚያብራሩ የሚገልጹ ሆነው ነው የሚቀጥሉት። ግን ፈአመ الذين في قلوبهم زيغ በቀልባቸው ጥመት ያለባቸው ኒፋቅ፣ ኩፍር፣ ከዲን ውጭ መሆን፣ የግል ስሜትን ማንጸባረቅ፣ የግል ፍላጎትን፣ ጥቅም፣ ስልጣን ወዘተ ከሐቁ አላህን ማምለክና ወደ አላህ መመለስ ሳይሆን ቀልባቸው ከአላህ ውጭ በሆነ መልኩ በስሜታቸው ማርካት፣ ጥቅም ማስጠበቅ፣ ስልጣን ማስጠበቅ ወይም እስላምን ማጠልሸት ወዘተ ነገር በውስጣቸው ያለባቸው ሰዎች ፈየተቢዑነ ማ ተሻበሀ ሚንሁ ሙተሻቢሁን ይከተላሉ። ሙሕከሙን ችላ ይሉታል። መሰረታዊ የሆነውና ለሁሉም የቁርአን ለሙተሻቢዎች ሁሉ ሙተሻቢዎችን አቅጣጫ ለመስመር የሚያስይዙ ሙሕከማቶችን ሙሕከም የተባለውን የቁርአን አንቀጽ ችላ ብለው ሙተሻቢውን ይከተላሉ። ለምን? ስሜታቸውን፣ ፍላጎታቸውን ወይም የተላኩበትን አጀንዳ ማስፈጸም የሚችሉት በዛ ስለሆነ። ለምንድን ነው ይህን የሚከተሉት? ኢብቲጋአ አልፊትና፣ ሐቅን ፈልጎ አይደለም፣ ወደ አላህ መቃረብን ፈልጎ አይደለም፣ እውነትን ለማግኘት ብሎ አይደለም፣ ፊትና ለመቀስቀስ ነው። ፊትና ለመቀስቀስ። ፊትናው ብዙ መልክ ሊኖረው ይችላል። ብዙ መልክ ሊኖረው ይችላል። የግል ጥቅም ማስጠበቂያ፣ ስልጣን ማስጠበቂያ፣ ዝና፣ የግል ዝና ማግኛ ሊሆን ይችላል። ወብቲጋአ ተእዊሊ፣ እንዲሁም ሌላው ፍላጎታቸው ቁርአንን ያለ ቦታ መፈሰር፣ ያለ ቦታው ትርጉሙን ማዛባት፣ ያን አስበው ነው። ቁርአን እርስ በርሱ ይጋጫል ሊሉ ይችላሉ። ቁርአን እርስ በርሱ ይጋጫል፣ እዚህ ቦታ እንዲህ አለ፣ እዚህ ቦታ እንዲህ አለ ሊሉ ይችላሉ። ግን እርስ በርስ የሚጋጭ ምንም ነገር የለውም። ግን ያስመስላሉ፣ የሚጋጭ ያስመስላሉ። ወይም ደግሞ ከሌላ ሐሳብ ጋር ይስማማል። ለምሳሌ ቁርአን ውስጥ ሙሕከም የሆነ ግልጽና ዋዲሕ የሆነ በሆነ መልኩ አላህ ራሱን ከገለጸባቸው ገለጻዎች አንዱ አላህ አንድ ነው። ቁል ሁወ አላሁ አሐድ፣ አላህ አንድ ነው በል ይላል። በቃ አንድነቱን ተናግሯል በተለያዩ የቁርአን አንቀጾች አላህ አንድ ነው ብሏል። ይሄ ሙሕከም ነው። ሙተሻቢህ ደግሞ ምን አለ? ሙተሻቢህ በተለያዩ የቁርአን አንቀጾች አላህ Subhanahu Wa Ta'ala ኢና ነህኑ ነዘልና ዚክራ ወኢና ለሁ ለሐፊዙን፣ ቁርአን ያወረድነው እኛው ነን፣ እኛው እንጠብቀዋለን እኛ ብሏልና እኛ ማለት ብዙነትን ነው የሚያሳየው። ስለዚህ አላህ ከአንድ በላይ ነው የሚል ሙተሻብህ ነው። ይሄን ይዞ ይሄዳሉ። ለምን ፍላጎታቸው ምንድነው? ይሄን ይዘው ሲሄዱ ማዛባት ነው፣ እስላምን ማጠልሸት ወይም ሰዎችን ከእስላም ማስወጣት እንደዚህ ነው። እኛ የሚለው ነገር መፈሰር ያለበት በሙሕከሙ ነው። ሙሕከሙ ግልጽና ዋዲሕና ገዢ የሆነው ኡሙል ኪታብ የሆነው ቁል ሁወ አላሁ አሐድ፣ አላህ አንድ ነው። ላ ኢላሃ ኢላላህ የሚለው ከአንድ አላህ በስተቀር በእውነት የሚመለክ ማንም ምንም የለም። በተለያየ ቦታ የቀረበ ነው። እኛ ብሎ ያለው ራሱን ለማክበር፣ ራሱን ለማተለቅ፣ ራሱን ከፍ ለማድረግ የተጠቀመው። ይህ ደግሞ በተለያዩ ቋንቋዎች ላይ የሚከበሩ ሰዎች አንቱ ይባላሉ። ራሱን የሚያከብር ሰው እኛ ይላል። የታወቀ ነው። ግን ይህን አይፈልጉም። እኛ በሚል ቃል ሌላም ትርጉም ስላለ ያቺን ነው ይዘው የሚሄዱት። በዛኛው እንዲፈሰር አይፈልጉም፣ ወደዛ አይመጡም። እነዚህ ነው አላህ ፈአማ الذين في قلوبهم ዘይጉን፣ ቀልባቸው ላይ ዝገት ያለባቸው፣ ቆሻሻ ያለባቸው፣ ቀልባቸው ላይ ባጢል፣ ውሸት፣ ቁርአን ማዛባት ያለባቸው ሰዎች እንደዚህ አይነት ሙተሻቢያቶችን ይከተላሉ ይላል። አሁን ያለንበት ርዕስ የሚለው ይሄን ነው። ነቢያችን ምንድነው የሚሉት? ኢዛ ረአይቱም ስታዩ الذين يتبعون የሚከተሉ ሰዎችን ስታዩ ማ ተሻበሀ ሚንሁ ሙተሻቢህ የሚመስለው ነገርን ከአንድ በላይ ማዕናን መልእክትን በውስጡ ይይዛል የተባለን ነገር እሱን እየጎረጎሩ እያወጡ እነሱ እንደሚፈልጉት አቅጣጫ እየወሰዱት ካያችሁ ፈኡላኢከ الذين ሰመ አላህ፣ አላህ የሰየማቸው እነሱ ናቸው። ምን ብሎ የሰየማቸው? ወአማ الذين في قሉብህም ዘይጉን ብሎ የሰየማቸው አላህ እነሱን ነውና ፈሕዘሩሁም ተጠንቀቋቸው ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ፈሕዘሩሁም ተጠንቀቋቸው፣ ተጠንቀቅም አስጠንቅቅም፣ ተጠንቀቅም አስጠንቀቅም። ለምን ጥመት ነው የሚፈልጉት? ግልጽ ነው። ምናልባት አንዳንድ ጊዜ ሰው ብዙ እውቀቱ ካለመስፋቱ የተነሳ ዕልሙ እየሰፋ ካለመሄዱ የተነሳ አንድ ቦታ ላይ አላህ ከገለጸው ነገር በሌላ ቦታ የበለጠ አብራርቶታል።
ማብራሪያውን አላየም። ያየው ይህን ቁንጽሉን ነው። ያን ይዞ ሂዶ ማብራሪያውን ባለማወቁ የሆነ አመለካከት ሊያራምድ ይችላል። ባለማወቅ፣ ባለመረዳት፣ ከእውቀት ማነስ። በኋላ እውቀቱ ሲመጣለት ተውብቶ ተጸጽቶ ሊመለስ ይችላል። እንደዛ አይነቱ ለማለት አይደለም። ለማንኛውም ሙስሊም በደረሰው የቁርአንና የሐዲስ አስተምህሮት መተግበር አለበት እንጂ ዓሊም እስከሆን ድረስ ዝም ብዬ ልማር ዝም ብዬ ልማር ልማር ዓሊም ኮንኩ በኋላ ነው ወደ ዒባዳ መሄደው ማለት የለበትም። እንደዛ ሊልም አይችልም። በደረሰው ልክ መስራት አለበት። እያንዳንዱ ሰው በደረሰው የደረሰውን ያደርሳል። በደረሰው ልክ ባወቀው ልክ ይሰራል። ያወቀውን ነገር የሚገድብ ወይም የሚያሰፋ ወይም ብዙ መልእክት ያዘለ ከሆነ ወደ አንድ መልእክት እንዲወስን የሚያደርገው ሌላ የቁርአን አንቀጽ ሲመጣ ያን ሲያገኝ ወደዛው ይሄዳል። ቁርአኑ ወደ ወሰደው ይሄዳል። ቁርአኑ ወደ ወሰደው ይሄዳል። ዓም ከሰምቶ ከሆነ ሙኸስስ ተኽሲስ ሲመጣ ወደ ኻሱ ይሄዳል። ሙጥለቅ ከሆነ ነበር የሰማ ሙቀየድ ሲመጣ ወደ ሙቀየዱ ይሄዳል እንጂ ሁሉን እስካውቅ ድረስ ዝም ብዬ እቀመጣለሁ አይቻልም። ያው ረሱሉ የነበሩበት ሰለላሁ ዐለይሂ ወሰለም ይሄ ነበር። አንድ የቁርአን አንቀጽ ይወርዳል፣ ይተገብሩበታል፣ ይሰራሉ፣ ሰሃቦችም ይሰራሉ። ከዛ በኋላ ሌላ የቁርአን አንቀጽ ሲመጣ ደግሞ ያንን ሻረም፣ አሻሻለም፣ ገደበም፣ አቅጣጫም ሰጠ፣ ያኑ ተከትለው ይሄዳሉ። ከእያንዳንዱ ሙስሊም የሚጠበቀው ይሄ ነው። በዚህ መልኩ የሚሄድ ሙስሊም ሙተሻቢህ ተከትሏል ልንለው አንችልም። ለምን ስሜቱን ተከትሎ አይደለም፣ ባገኘው መረጃ የተጓዘ ነው። ግን መረጃው ከመጣለት በኋላ ደሊል ከቀረበለት በኋላ ሙሕከሙ ማለት ነው። ሙሕከሙ ግልጽ ከሆነለት በኋላ ሙሕከሙን ትቶ ሙተሻቢሁን የሚከተል ከሆነ ግን ይሄ ፈአማ الذين في قلوبهم زيغ فيتبعون ما تشابه منه የሚለው ቁርአን አንቀጽ ስለሚገባ ፈሕዘሩሁም ያን ሰው ልትጠነቀቀው ልታስጠነቅቀው ሰው እሱን እንዲጠነቀቅ ልታደርግ ይገባል። وعن ابن مسعود رضي الله عنه عبد الله بن مسعود እንደዘገበው قال قال رسول الله صلى الله عليه وسلم የአላህ መልእክተኛ እንዲህ ብለዋል አለ። ما من نبي አንድም ነብይ የለም بعثه الله في أمته አላህ ስብሓነሁ ወተዓላ በህዝቦቹ ነብይ አድርጎ የላከው አንድም ነብይ የለም ቀብሊ ከኔ በፊት አሉ ኢላ ቢሆን እንጂ ካነ ለሁ ለዚህ ነብይ ያለው ቢሆን እንጂ ምን ኡመቲሂ ከህዝቦቹ ሐዋርዩነ አጋዦች ረዳቶች ቢኖሩት እንጂ ወአስሓቡን ባልደረቦች ጓደኞች ቢኖሩት እንጂ። እነዚህ ምንድን ነው የሚስራቸው? የእኹዙነ ይይዛሉ ወይም ይተገብራሉ ቢሱነቲሂ ፈለጉን የዛን ነቢይ አስተምህሮት የዛን ነቢይ ፈለግ ይይዛሉ ይተገብራሉ። ወየቅተዱነ ይታዘዛሉ ይመራሉ ቢአምሪሂ በሱ መመሪያ የሚመሩ የሆኑ ሐዋርያቶችና ሰሓቦችን አላህ አድርጎለታል። ثم ከዚያ በኋላ ከነዚህ ሐዋርያቶችና ሰሓቦች በኋላ እና ተኽሉፉ ነገርየዋ ትተካለች ሚን ባዕድህም ከነዚህ ከምርጦቹ ነቢያቸው ያስተማራቸውን ትክክል ከሚተገብሩት በኋላ ይተካል። ኹሉፉን ተተኪዎች ይተካሉ። እና ባህሪያቸው ምንድነው? የቁሉነ ይናገራሉ ማላ የፍዓሉን የማይሰሩትን ይናገራሉ። የማይሰሩትን ነገር ይናገራሉ። ሰላት ስገዱ ብሎ ያስተምራሉ፣ ግን አይሰግዱም። ሽርክ ሐራም ነው ብሎ ያስተምራሉ፣ ግን እነሱ ሽርክ ላይ ይገኛሉ። ዘካ ስጡ ይላሉ፣ አይሰጡም። ሐጅ አድርጉ ይላሉ፣ አያደርጉም። ወላጆቻችሁን አክብሩ ይላሉ፣ አያከብሩ። ሰደቃ ስጡ፣ የታመመን እርዱ፣ የተቸገረን እርዱ፣ ልጆቻችሁን አቅሩ፣ እናንተም ቅሩ ወዘተ ይናገራሉ፣ ግን እነሱ አይተገብሩትም። የቁሉነ ማላ የፍዓሉን የማይሰሩትን ነገር ይናገራሉ። ይህን አስመልክቶ አላህ በቁርአን ምንድነው የሚለው? ሊመ ተቁሉነ ማ ላ ተፍዓሉን፣ ማትሰሩትን ለምንድነው የምትናገሩት? ከቡረ መቅተን ዒንደ አላህ አን ተቁሉ ማ ላ ተፍዓሉን፣ የማትሰሩትን ነገር መናገራችሁ አላህ ዘንድ የከፋ ወንጀል ሆነ ይላል አላህ Subhanahu Wa Ta'ala። እንደዚህ አይነቶች ይመጣሉ።
ወየፍዓሉነ ይተገብራሉ፣ ማላ ዩእመሩነ ያልታዘዙትን ይተገብራሉ። ያልታዘዙትን መውሊድ አውጡ አልተባሉም፣ ግን መውሊድ ያወጣሉ። ቀብር ላይ ሂዳችሁ እረዱ አልተባሉም፣ ቀብር ጋር ሂደው ያርዳሉ። እንደ ቦታ መዘየርም ቦታውን መሄድ በዛ ቦታ ዒባዳ ማድረግ ለየት ያለ አጅር ያስገኛል የተባለው ሶስት ቦታ ብቻ ነው። ሶስት ቦታ ብቻ ነው። ነብዩ ሰለላሁ ዐለይሂ ወሰለም ጓዝን ይዞ ስንቅን ይዞ በዒባዳ መንፈስ በአምልኮ መንፈስ መጓዝ የሚቻለው ሶስት ቦታ ነው ብለዋል። ሐረም መካ ያለው ሐረም፣ መዲና ያለው ሐረም፣ መስጂድ አልአቅሳ ፍልስጤም ያለው። በዒባዳ መንፈስ ልዩ አጅር አገኛለሁ ወደ አላህ እቃረባለሁ ብሎ መጓዝ የሚፈቀደው ስንቅን ጓዝ ነው ወደ እነዚህ ቦታ ነው። ከዛ ውጪ አጅር አገኛለሁ ብሎ ዒባዳ ነው ብሎ መጓዝ አይፈቀድም። በግልጽ ሐስር አድርጎ ነው የተናገሩት። ላ ቱሸዱ الرحال ኢላ ኢላ ሰላሰቲ አማኪን፣ እስከ ሶስት ቦታዎች እንጂ መሄድ አይቻልም በዒባዳ በአምልኮ መንፈስ። ዝም ብሎ ሽርሽር ጉብኝት የትም መሄድ ትችላለህ። ሽርሽር ጉብኝት የትም እውቀት ለእውቀት ሊሆን ይችላል፣ መዝናናት ሊሆን ይችላል፣ ለምን ሊሆን ይችላል፣ አገር ሊሆን ይችላል፣ መሄድ ይችላል። ግን ከአላህ አጅር አገኝበታለሁ፣ የእስላም አካል ነው፣ ዒባዳ ነው ብሎ መሄድ የሚቻለው ጓዝን ስንቅን ይዞ ሶስት ቦታ ብቻ ነው። ጓዝ ስንቅን ይዞ፣ ጓዝን ስንቅን ሳይዙ አጫጭር ርቀቶችን ግን መሄድ ይቻላል። ዒባዳ ለማድረግም ቢሆን አጫጭር ርቀቶችን ለምሳሌ እከሌ መስጂድ ጀማዓ ብዙ ስላለው የጀማዓ አጅር ለማግኘት ብለህ ብትሄድ ችግር የለውም። እከሌ መስጂድ ኹጥባው ጥሩ ነው፣ ጁማው ችግር የለውም። እከሌ መስጂድ የደርስ ፕሮግራሞች አሉ፣ እዛ ሊሄድ ችግር የለውም፣ ይቻላል። ቀብር እዚህኛው ቀብር ይቀርበኛል፣ ሂጄ እዛ ቀብር ዘይሬ ልምጣ፣ ቀብር ዚያራ ዒባዳ ነው፣ ችግር የለውም፣ ይቻላል። ይሄ ሸዱ ሪሓል አይደለም፣ ስንቅን ጓዝን ይዞ የሚያስጎዝ የሚያስኬድ ስላልሆነ ማለት ነው። እና እነዚህ ግን ሩቅ አገር የሳምንት ጉዞ ይጓዛሉ። የሳምንት ጉዞ አሁን ያው በኢህአዴግ ጊዜ ታስታውሳላችሁ፣ የገጠማችሁ ካላችሁ አላህ አለም፣ ሐጃጆችን ወደ ሐጅ ከመሄዳችሁ በፊት የግድ ወደ ነጃሺ ከተማ ውቅሮ መሄድ አለባችሁ፣ ነጃሺ ቀብር መዘየር አለባችሁ ተብለው ተገደው በግድ ነጃሺ ሄደዋል። ይመስለኛል ወደ 3-4 በረራ ወደዛ ሄዷል። ከዛ በኋላ ህዝቡም ተንጫጨ፣ ጊዜውም ጠበበ፣ ቀጥታ ሆነ። ፍላጎታቸው ምን ነበር? ያው በየጊዜው እንደዚህ አይነት ነገሮች ይነሳሉ። የቀብር አምላክ እንድንሆን በአጼዎቹ ጊዜ ጀምሮ ነው። በአጼዎቹ ጊዜ ጀምሮ ለምንድን ነው አናጅና ባሌ ኑር ሁሴን አናጅና ድሬ ሸከና ሁሴን ለምን እዛ ማትሄዱት እየተባለ በጣም ሲወተወት ነበር። በአጼዎቹ ጊዜ አንድ ሐጂ ከማል የሚባል ካፊር ነው፣ በውሸት ሰልሟል ብለው ወደ መካ ወስደውት ሄዶ መጣና የጉዞ ማስታወሻ ብሎ መጽሐፍ ጻፈ። ምን ብሎ ጻፈ? የሐጅ ማስታወሻ የጉዞ ማስታወሻ ብሎ ሐዲሱን ደረስኩበት፣ የኢትዮጵያ ዑለማዎች ለህዝቡ አይነግሩትም፣ ነብዩ የተናገሩት ድሬ ሸከና ሁሴን እያለ ለምንድን ነው እኔ ጋር የምትመጡት ብለዋል ብሎ ጽፎ መጨረሻ ሞተ። ሲሞት የተቀበረው ተክለ ሃይማኖት ቤተክርስቲያን የተቀበረው። በጣም የሚገርም ነው። እና አሁንም በኢህአዴግ ጊዜም ይኸው እዛ ቀብር ዚያራ መሄድ አለባችሁ ነው። ድሬ ሸከና ሁሴን ራሱ በጣም ተነግሮታል በማስታወቂያ ሰው ወደዛ እንዲጎርፍ ልዩ ድጋፍ ተደርጓል። አሁንም ደግሞ ተደገመ። አሁንም እየተደገመ ነው። ለምንድን ነው ወደ መካ ሰው የሚጓዘው ለሐጅ? ለሐጅ መጓዝ አለበት ድሬ ሸከና ሁሴን ነው። እና ሙስሊሙ የቀብር አምላኪ እንዲሆን የሆነ ዓለም አቀፍ power ያለው አካል ያለ ይመስላል። ዓለም አቀፍ power ያለው አካል ያለ ይመስላል። መንግስታትን የሚያስገድድበት ይህን proposal ፈጽሙ የሚልበት፣ በቃ ይህን አስፈጽሙ፣ ይህን ማስፈጸም አለባቸው የሚል አካል ያለ ይመስላል ከድሮም ጀምሮ ማለት ነው እንጂ ከህዝባቸው ጋር ሙሉ በሙሉ ተቃራኒ የሆነ ነገር እንዴት ያስገድዳሉ? እንዴት ይህን ነገር ያስደርጋሉ? ያው ስለዚህ ሙስሊሙን መንቃት አለበት ነው። ይህን ታሪክ የሚያውቅ ሙስሊም ነገም እንደመጣ አይታወቅም። ነገም የሆነ ነገር ሊመጣ ይችላል። ከነገ ወዲያም እንደዛው ለቀጣዩ ትውልድ ሁሉ መተላለፍ ያለበት ነውና ያልታዘዙትን ይሰራሉ። ከሰሓባ በኋላ የሚመጡት ስሩ ያልተባሉትን ይሰራሉ ነው። አልሐምዱሊላህ ዲን እስላምን ከተማርነው ካስተማርነው ራሱን ጽድት ጥርት አድርጎ ወደ ቀጣይ ትውልድ እንዲሸጋገር የሚያስደርገው ብቃት ያለው አስተምሮትን ያስቀመጠ ነው። መከላከል የሚችል ነው። እውቀቱን ዝም ብለን ካስተማርነው መከላከል ይችላል። ሌላ ባዕድ አምልኮ ባዕድ አስተሳሰብ እንዳይገባበት ከባለስልጣን ይምጣ ከባለ ሀብት ይምጣ በምን ይምጣ ፍጹም የሚመከትበት የሆነ አስተምሮት አለው ከተማርነውና ካስተማርነው ማለት ነው። ለዚህ ነው ሼክ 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 የሚባለው። ቁርአንና ሐዲስ እንድትማር አይፈልግም። ሼኾቹ ሼኾቹ ሼኾች ትላለህ። ለምን? ያው ከዚህ ቀደም ብዙ ጊዜ እንደማነሳው በሼኾች character የምዕራባውያን የአውሮፓ አስተሳሰብ ይሰራጫል። Character ኡ ማን ነው? ሼኽ እከሌ እየተባለ ሼኽ እከሌ እንዲህ ብለዋል። ያን ሐሳብ ፕሮግራሙን የሚያወጣው ማን ነው? አንድ የሁዳዊ ሊሆን ይችላል። እቅዱ የሚያወጣው አፈጻጸሙ የሚገልጸው ግን ለኛ የሚነገረው ለህዝቡ ምንድነው? አንድ ትልቅ ዓሊም ነበሩ፣ ወልይ ነበሩ፣ ካራማ ነበራቸው፣ እንዲህ ነበራቸው፣ እሳቸው እኮ እንዲህ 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 ብለዋል ተብሎ ነው የሚነገርህ እንጂ አንድ የሁዳ እንዲህ ብሏል ተብሎ አይነገርህም። እና ይህ ግልጽ ነገር ነው። በጣም ልንጠነቀቅ ይገባል። ወየፍዓሉነ ማ ላ ዩእመሩን ያልታዘዙትን ይተገብራሉ። ያልታዘዙትን ሙስሊም በእምነቱ የታዘዘባቸው ነገሮች ምንጫቸው ምንድነው? ምንድነው ምንጩ? ቁርአንና ሐዲስ ነው። በቃ በቁርአን በሐዲስ ያለ ነገር ብቻ ተግብር። እከሌ ሼኽ እከሌ ወልይ አትቀበል፣ በፍጹም እንዳትቀበል። አንዳንድ ሐታ አብደላህ አልሐረሪ የጻፈው ጽሁፍ ሁሉ የሱ ነው ብዬ አላምንም የሚል አንድ ሼኽ ገጥሞኛል። የሁዳዎች መጽሐፉን ጽፈው ሐሳቡን ጽፈው እንትኑን የሱ ነው ተብሎ ማተሚያ ቤት ይገባል። አንተ እኮ ከታፈንክ በቃ ታፈንክ ነው። በአንተ ስም ብዙ ነገር ይጻፋል። ይጻፍና ማተሚያ ቤት ገብቶ ይታትሞ ይከፋፈላል። ማን ጻፈው ይባላል? እከሌ ጻፈው ይባላል። አንተ የምታውቀው ነገር የለም። ያ መጽሐፍ በብዛት ተጽፎ ለዓለም ተሰራጭቷል። ግን አንተ ነህ። ያው እንግዲህ ደህንነት ማይሰራው ስራ የለም፣ ማይሰራው ስራ የለም። ከፈለገም በግድ ያናግርሃል። ደብድቦ ምን ብሎ ካሜራ ደቅኖ በል አሁን እየሳክ ተናገር፣ ይሄን ነገር የራስ አቋም አስመሰለ ይላል። አቋም ያልሆነ ነገር በግድ ያናግርሃል፣ ትናገራለህ። በቃ ያሰራጨዋል። ይኸው ሼኻችሁ እንዲህ ብለዋል፣ ሼኻችሁ እንዲህ ብለዋል ተብሎ ይሰራጫል። አልሐምዱሊላህ የኛ መመሪያችን የሼኾች ንግግር አይደለም፣ የወልዮች የዳዒዎች የኡስታዞች ንግግር አይደለም። የሙስሊም መመሪያው ዳኢመን ወአበደን አልኪታቡ ወሱና ቁርአንና ሐዲስ ነው። ስለዚህ የነዚህ የመጥፎ ሰዎች መለያ ምልክታቸው ያልታዘዙትን ይሰራሉ ነው። ፈመን ጃሃደሁም እነዚህን የታገላቸው ቢየዲሂ በእጁ የታገላቸው ፈሁወ ሙእሚኑን ኢማን ያለው ሰው ነው። ወመን ጃሃደሁም ቢሊሳኒሂ በአንደበቱ የታገላቸው ፈሁወ ሙእሚኑን ይህ ኢማን ያለው ሰው ነው። ወመን ጃሃደሁም ቢቀልቢሂ በቀልቡ የታገላቸው ፈሁወ ሙእሚኑን እሱም ኢማን ያለው ሰው ነው። ወለይሰ ወራአ ዛሊከ ከዚህ ባሻገር የለም من الإيمان ከኢማን ሐበቱ ኸርደልን የጎመን ዘር ፍሬ የምታከል ኢማን በቀልቡ የለም። ወይ በምላሱ ማይናገር ወይ በእጁ ማይከላከል ወይ በቀልቡ ማይጠላ አሉ። ሙስሊም የዘገበው ነው። አሁን ከዚህ ሐዲስ ውስጥ ከርዕሱ ጋር የሚገናኙ የቱ የቱ ጋር ነው? አንደኛ የሰሓቦችና የሐዋርያቶች መለያ ተደርጎ የተወሰደው ምንድነው? ምርጥነታቸው የነቢያቸውን አስተምሮት ይቀበላሉ፣ ይይዛሉ። ይሄ ነው ነቢያቸው ያስተማራቸውን ይይዛሉ ነው። የዑለማዎችም ትልቅነት ማዕረግ ክብራቸው ምኑ ላይ ነው? የአንቢያዎችን ዕውቀት መያዛቸውና ያንኑ ዕውቀት ሳይጨምሩ ሳይቀንሱ ለቀጣይ ትውልድ ማስተላለፋቸው ነው። እንደ ሰሓቦቹ መሆን የፈለገ እንደ ሐዋርያቶቹ መሆን የፈለገ ምንድን ማድረግ አለበት? የነብዩን መንገድ ነው መያዝ አለበት ነው። ከነብዩ ውጭ ያለ አይደለም። የነብዩ መንገድ ደግሞ ሰለላሁ ዐለይሂ ወሰለም ቁርአንና ሐዲስ ነው። እከሌ ሼኽ፣ እከሌ ወልይ፣ እከሌ ሙፍቲ የሚባል ነገር ወደ ጎን ተው።
ከሼኽ ከሙፍቲ ከወልይ አንተ የምትጠብቀው ቁርአኑ እንዲያስተምሩ እንጂ ከቁርአኑ ውጭ አንዲት ቃል ቢናገሩ መስማት የለብህም። አንዲት ቃል ቢናገሩ አይደለም ሐሳብ አይደለም አቋም፣ ቁርአንና ሐዲስን ሲያስተምሩ በሙሉ ቀልብህ መቀበል አለብህ። ያለነሱ ቁርአንና ሐዲስን ማግኘት ስለማትችል የግድ ነው። ቁርአንና ሐዲስ የምናገኘው ቀድሞ በተማሩ መሻይኾቻችን ነው። አንድ ይሄ ነው። ስለዚህ ሰሓቦችን ሰሓባ ያስባላቸው ከራሳቸው የተናገሩት ነገር ኑሮ አይደለም። ሐዋርያቶችም የተወደሱት ከራሳቸው የተናገሩት ነገር ኑሮ አይደለም። ነቢያቸው የተናገረውን ነገር መያዛቸውና ያንኑ ማስተላለፋቸው ነው። ዑለማዎችን ዑለማ ተብሎ በቁርአን በሐዲስ ደረጃቸው ከፍ ያደረገው ከራሳቸው በሚናገሩት አይደለም። የአላህን ቃልና ነቢዩን ቃል ሸምድደው ተምረው ለቀጣዩ ትውልድ የሚያስተምሩ ስለሆነ ነው። ከራሳቸውማ ከጨመሩ ከቀነሱማ ሌላ ነገር ይመጣል። ያም አላህ በቁርአን ጠቅሶታል። ሚል አላህ اتخذوا أحبارهم ورهبانهم أربابا من دون الله፣ ዑለማዎቻቸውንና ደጋግ የአላህ ባሪያዎችን ከአላህ ውጭ አምላክ አድርገው አመለኳቸው፣ ጌታ አድርገው አመለኳቸው ብሎ አላህ የገለጸው። ያ የተባለው በምንድን ነው? ከቁርአንና ከሐዲሱ ውጪ ያለ ከግላቸው የግል ስሜታቸውን ካልተቀበላቸው የግል ፍላጎታቸውን ያለ ማስረጃ እኔ የምናገረውን ስሙ እኔ የምለውን ስሙ ብሎ በማለታቸው ነው። እና መጠንቀቅ ያለብን ማስረጃ የሌለውን ነገር ፍጹም መቀበል የለብንም። ሌላው እነዚህን የታገለ አሉ ነብዩ ሰለላሁ ዐለይሂ ወሰለም፣ ከሰሓቦች በኋላ ጥሩ ሰዎች በኋላ መጥፎች ይመጣሉ አሉ። የመጥፎቹ ምልክት የሚናገሩትን አይሰሩም፣ ያልታዘዙትን ይሰራሉ ነው። ቁርአን ይቀሩታል፣ አይተገብሩትም። በቃ ይሄ አንዱ መገለጫ ነው። የዓሊም አንዱ መገለጫው ምንድነው? ዕልሙን መተግበሩ ነው። ዕልሙን መተግበሩ። ዕልሙን ይናገራል ግን አይተገብርም። የዚህ ዓሊም ቁድዋ ልታደርገው፣ ንሙዘጅ ሞዴል ልታደርገው ሊገባ አይደለም። እውቀቱን በቁርአን በሐዲስ ፈትሸህ ልክ ሊሆን ይችላል፣ ግን ዓሊም ነው ብለህ ንሙዘጅ ሞዴል ልታደርገው ግን አትችልም። ለምን? የመጥፎች መገለጫ ሆኖ የቀረበ ስለሆነ። ዓሊም በዕልሙ የሚሰራ መሆን አለበት። አቅሙ በፈቀደው መጠን ሁሉን ይሰራል ማለት አይቻልም። ሰው ነው፣ ይሳሳታል፣ ይረሳል፣ ብዙ ነገር ይገጥመዋል። አቅም ጉልበት የሚጠይቁ ተግባራቶች ይኖራሉ። ግን አቅሙ በፈቀደው መጠን በሚያውቀው ነገር፣ በሚናገረው፣ በሚያቀራው ነገር መስራት አለበት። አንድ ሁለተኛው በቁርአን በሐዲስ የሌለን ነገር መናገር የለበትም። የዓሊም ሌላው ምልክቱ፣ የትክክለኛ ዓሊም ሌላው ምልክቱ በቁርአን በሐዲስ የሌለን ነገር አይናገርምም አይሰራምም። አይናገርምም አይሰራምም። በቁርአን በሐዲስ የሌለን ነገር የሚናገርና የሚሰራ ከሆነ ይህ ሰው የዓሊምነት መስፈርቱ ወርዷል። የዓሊምነት መስፈርቱ ወርዷል እና ልንጠነቀቀው ይገባል። ታዲያ የምንጠነቀቀው በምንድን ነው? በመቅራት። ካልቀራ በምን ታውቃለህ? የተናገረው በቁርአን ይኑር አይኑር አንተ ካልቀራህ በምን ታውቃለህ? አታውቅም። ስለዚህ ስለማታውቅ በምላስ ይሁን በእጅ ይሁን በቀልብም ይሁን መታገል አትችልም። ለምን አታውቅም? ዕልሙ የለም፣ መመዘኛው የለም። የተናገረው እውነት ነው ውሸት ነው አታውቅም። እና ማወቅ አለባችሁ ነው። አውቃችሁ ተምራችሁ በዲናችሁ ላይ የሌለን ነገር ሰዎች ሲያመጡ የሌለን ነገር የሚያመጡትን አካል ተፋለሟቸው ነው፣ ታገሏቸው። በምንድን ነው የምንታገለው? በዕልም። አላህ በቁርአን ምን ይላል? ወጃሂዱሁም ቢሂ ጂሃደን ከቢራ ይላል። በዚህ በቁርአን ትልቅ መታገልን ታገላቸው ይላል። በቁርአን ማለት በእውቀት በዕልም ዕልሙን ታሰራጫለህ። እነሱ ሽርክን ሲያስፋፉ አንተ ተውሂድን ታስፋፋለህ። ብድዓን ሲያስፋፉ አንተ ሱናን ታስፋፋለህ። የቁርአን የሐዲስ ተቃራኒ ነገር ሲናገሩ አንተ ቁርአንና ሐዲስ ያስተማረውን ታሰራጫለህ፣ ታስፋፋለህ። ይሄ ትግል ነው ማለት ነው። በትግል ሜዳ ውስጥ ገብተሃል። ከታራ ይህን መታገል የሚቻለው መቼ ነው? ከቀራህ ነው፣ ካወክ ነው። አለበለዚያ ግን አፍ ያለው ጤፍ ይቆላል እንደሚባለው ቆልቶ ቆልቶ ወደ ጀሃነም ይከቱሃል። በአፋቸው አቀላጥፎ በምን በስልጣን በሀብት በዝና በብዛት በጋጋታ በጭፈራ በዳንስ በውሃይዋይታ በሞቅሞቅታ ከመስመር ያወጡሃል። ዕልሙ ካለህ ግን ላ አይሆንም ማለት ትችላለህ። ረዋሁ ሙስሊም። ሌላው ከዚህ ከሶስቱ ውጪ ኢማን የሚባል ነገር የጎመን ዘር ፍሬ ያህል እንኳን የለም የሚለው ትልቅ ሞራል ሰጭ ነው። አንተ የምታውቀው ነገር ተናገር፣ ዝም አትበል ነው። ዝም አትበል። እነከሌ እያሉ እንዴት እኔ እናገራለሁ አይባልም። እንዲህ አይባልም። በዲን ጉዳይ ተግባባን። በዲን ጉዳይ ዓሊሞች እያሉ እኔ ምን ብዬ ሊናገር አይባልም፣ አይባልም። መናገር አለብን። የምታውቀውን ነገር ማታውቀውን በማስረጃ የምታውቀውን ነገር ማታውቀው ነገር ወይም ቅር ካለ ሂድ ዓሊሞችን ጠይቅ። ያ ሼክ ይሄ ነገር እንዴት ነው? እንዲህ እንዲህ እየሰማ ነው። ወጣቱ እዚህ ውስጥ ነው ያለው፣ ሴቱ በዚህ ውስጥ አለ፣ ነጋዴው እንዲህ እያደረገ ነው፣ የመንግስት ሰራተኛ እንዲህ እያደረገ ነው፣ ገበሬው እንዲህ እየሰራ ነው፣ እንዲህ እያደረገ ነው። ይሄ ከቁርአን ከሐዲስ እንዴት ይታያል? ኧረ ይሄማ ወንጀል ነው፣ ወንጀል ነው። አዎ እርግጠኛ ማስረጃ ይሄ ይኸውና፣ በቃ ተናገር። እሳቸው መናገር አይችሉም፣ አንተ ተናገር፣ ተናገር። አንተ እሳቸው እስኪናገሩ ልጠብቅ አትበል። አንተ ተናገር። እሳቸው ምን ሲናገሩ ሁሉም እንደዚህ ነው። ለምን ከዚህ በታች የጎመን ዘር ፍሬ የምታከልም ኢማን የለችም ነው የተባለው። ስለዚህ የኢማንህ መለኪያ ነው ማለት ነው። ኢንካረል ሙንከር ጥፋትን ወንጀልን ማውገዝ የኢማን የሙእሚኖች የእምነት መለኪያ ነው። በእጁ የሚከላከል ጠንካራው ነው። በምላሱ የሚናገር ሁለተኛው ነው። በቀልቡ የሚጠላ ሶስተኛ ነው። ምንም ዘሞ ምንም አይመስለው ደዩስ ዜሮ ነው፣ neutral፣ ምንም አይሞቀውም አይቀዘቅዘው። ወንጀል እየሰራ ጥፋት እየሰማ ዝም፣ ይሄ ከእያንዳንዱ ሙስሊም የሚጠበቅ ነው። ልብ በሉ። ዓሊሞች እያሉ ዳዒዎች እያሉ መጅሊሱ እያለ ምናምን አይባልም። ይሄ በዲን ጉዳይ አልሐምዱሊላህ ዲን እስላም ለየት የሚያደርገው ይሄ ነው። መጅሊስ የፈለገ ዝም ቢል እኛ ዝም አንልም። ዓሊም ሚሊዮን የዓለም ዓሊም ዝም ቢል አንተ ዝም ማለት የለብህም። ይሄ ነው እስላም የሚያስተምርህ። ገብቶሃል? እስላም የሚያስተምር ይሄን ነው። ወደ በምላስ ትናገራል። ጥፋት ነው፣ ወንጀል ነው፣ ልክ አይደለም፣ ተናገር፣ ተናገር። ምላስ አለ፣ ተናገር። ይሄ ነው እስላም የሚያስተምረው። ወንጀልን መከላከል አቅም በሚፈቀደው መጠን የእያንዳንዱ ሙስሊም ግዴታ ነው። وعن جابر رضي الله عنه أن عمر رضي الله عنه قال ጃቢር ባወራ ሐዲስ ዑመር ብን ኸጣብ رضي الله عنه እንዲህ ይላል፣ قال يا رسول الله የአላህ መልእክተኛ ሆይ ይላል፣ إنا نسمع እኛ እንሰማለን፣ أحاديث አንዳንድ ሐዲሶችን እንሰማለን፣ من يهود ከይሁዳዎች፣ تعجبنا ከይሁዳዎች የምንሰማው ሐዲሳቸው ይደንቀናል፣ ይገርመናል፣ ደስ የሚል ነገር እንሰማለን ከነሱ። እናም أفترى ምን ይመስሎታል? أن نكتب بعضها እንደ አንዳ መርጥ መርጠን መርጠን ጽፈን ብንይዘውና አቋማችን ተግባራችን እንዲሆን ለልጆቻችን እንዲወረርስ ለማድረግ ብጽፈን ብንይዘው በማስታወሻ ምን ይመስሎታል አሏቸው። فقال آل رسول صلى الله عليه وسلم أمتهوكون أنتم እናንተ ጅል ናችሁ እንዲህ አሉ። ሙተሀዊክ ማለት ሞኞች፣ ቅል ጅል ናችሁ ይህን ያክል አሉ ነብዩ صلى الله عليه وسلم። كما تهوكت اليهود የሁዳዎች እንደተጃጃሉት፣ والنصارى ነሳራዎች እንደተጃጃሉት እናንተም ልትጃጃሉ ነው እንዴ? لقد جئتكم እኔ እኮ በእርግጥ እናንተ ዘንድ መጥቻለሁኝ፣ بها በቁርአን በዚህ እስላም፣ بيضاء ነጭ ሆኖ ምንም አያሻማ ግልጽ የሆነ፣ نقية ጥርት ጽድት ያለ፣ ولو كان موسى حيا ሙሳ ራሱ በህይወት ቢኖር ነቢዩላህ ሙሳ عليه السلام በህይወት ቢኖሩ ኖሮ ما وسعه ምንም አይበቃውም ነበር إلا اتباعي እኔን መከተል ቢሆን እንጂ ሌላ አማራጭ የለውም። ተውራትን አያስተምር ሙሳ በህይወት ቢኖር። እኔ የማስተምረውን ቁርአን ነው የሚያስተምረው። እኔ የምናገረውን ሐዲስ ነው የሚያስተምረው። ከእኔ እመቶች ውስጥ አንዱ እመት ነበር የሚሆነው። ለእኔ የተሰጠኝ ነገር በእጃ ላይ ወርቅ እንደ መዳብ ይቆጠራል አሉ። ቀላል ነገር መሰላችሁ እኔ ጋር ያለው? ሙሳ እንኳን ቢኖር እኔን ነበር የሚከተለው፣ ምን ማለታችሁ ነው ብለው ተቆጡ ነብዩ ሰለላሁ ዐለይሂ ወሰለም። ረዋሁ አሕመድ ኢማሙ አሕመድ ዘግበውታል ነው። እና ይሄ ወሳኝ ነገር ነው። ጀዛኩሙላህ ኸይረን። በተለያየ አጋጣሚ አሁንም ቢሆን የአህለ በተለይ ኢትዮጵያ ውስጥ የኢትዮጵያ ሙስሊም አሁን አሁን ደህና ነው፣ ጥሩ ነው፣ እጅግ ጥሩ ነው የሚባል ደረጃ ላይ አልደረስንም። ድሮ ድሮ የነበረው የነሳራዎችን መጽሐፍ አስተምሮት እንደ ጥቅስ የሚያስተጋባ ብዙ ሙስሊም አለ፣ ብዙ ሙስሊም አለ።
ለምሳሌ እንደው ለምሳሌ ወስድላችሁና አንድ አማርኛ መናገር ሲፈልግ ሙስሊም ገጠር የነበረ የራሱ ቋንቋ ኑሮ አማርኛ መናገር ሲፈልግ በአማርኛ አላህን ማመስገን ሲፈልግ ምንድነው የሚለው? እግዚአብሔር ይመስገን። አሁን በሱ ምን መናገሩ ነው? አማርኛ መናገሩ ነው እንጂ እግዚአብሔር የሚለውን ቃል ትርጉሙን አውቆት አይደለም። እግዚአብሔር ማለት ሶስት ነገርን ነው እግዚአብሔር ብሎ ጀምሩት። ሶስት ነገርን ነው የሚያመ ሶስት ነው፣ አንድ አይደለም። እና ሙስሊሙ ግን አላህን ያመሰገን ይመስለዋል። ይሄን አንድ ንሙዘጅ ምሳሌ ውሰዱ። እንደዚህ የሚሸወድ ብዙ ሙስሊም አለ። ጌጥ አንጠለጠለ መስሎት መስቀል የሚያንጠለጥሉ እናቶች ብዙ ነበሩ። ጌጥ ነው፣ ከገበያ ገዝቶ ይመጣሉ። ጌጥ ነው። ንቅሳት የሚነቀሱ ንቅሳት ሙስሊሙ ነው። ንቅሳት የሚነቀሱ ለምን? ይሄ አንድ ስልጣን ይዞ እምነቱን በስልጣኑ ተዋረድ ያወረደ መንግስት ብዙን ሰው ያጠማል። በዛ መሰረት ወርዶ ብዙ ነገሮች አሉ። ሰላምታ ሲሰጥ ራሱ እንዲህ ማጎንበስ፣ እንዲህ ሩኩ እየወረዱ ይሄ እንደዚህ ሙስሊሙ ነው ይሄ ያለበት አለ፣ እስካሁን ያለቀቀው አለ። ለአላህ ነው ማጎንበስ፣ ለሰው አይሰገድም። ጌታዬ ብሎ ሰው ይጠራል። የኔ ጌታ እያለ ሰው አማርኛ መናገሩ ነው። ጌታ እንደአላህ ነው። መሰል ነገሮች ብዙ አሉ። ኮርጀን የወሰድናቸው ለቅሶ ላይ የ40 ቀን የ80 ቀን የሚል ሙስሊም ማህበረሰብ ውስጥ ያለበት አለ። ሙስሊም ማህበረሰብ ውስጥ ይህን የሚያራምድ አለ። ይህን ብቻ አይደለም፣ ቀናትን ከፋፍሎ ዛሬ የኬሌ ቀን ነው፣ ነገ ልክናው በሌሎች እምነቶች 30ው ቀን በሙሉ ተከፋፍሏል መሰለኝ አይደል? የወሩ 30ው ቀን ተከፋፍሏል። እኛም ጋር መጥቶ የወሩን ሲያጥኑ መሰለኝ ሳምንቱን ከፋፍለዋል አይደል እንዴ? እኬሌ የኑር ሁሴን ቀን ነው፣ ይሄ የአብድዬ ቀን ነው፣ ይሄ ደግሞ የጅላኔ ነው፣ ይሄ የኬሌ ቀን ነው። ቀን ሁሉ የአላህ ነው። ቀን ሁሉ የአላህ ነው። ከአላህ ባዶ የአላህ ቀን የለም። ይህ ሁሉ አስተሳሰብ ወደኛ ሊመጣ ችሏል። በምንድን ነው የመጣው? በጅልነታችን፣ በሞኝነታችን፣ በጃሂልነታችን። ምንም ቢያምርህ ከነሱ ምንም የሚማርክ ነገር ከነሱ ብታገኝ አትቀበል። በቃ አትቀበል። አቋም የእምነት አካል አድርጋ ትያዝ። ያንተ የራስህ አለ። በይዳአ ነቅያ ነጭ የሆነ ጽድት ጥርት ያለ ነገር ሰጥቻችሁ እንዴት ወደዛ ትሄዳላችሁ ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። በፍጹም ወደዛ መከጀል ማሰብ ማለምን የለብህም። መርሐባ። وعن أبي ثعلبة الخشني رضي الله عنه مرفوعا أبي ثعلبة الخشني የተባለ ሰሐቢ رضي الله عنه ነብዩ صلى الله عليه وسلم ጋር አድርሶት እንዲህ ይላል፣ إن الله فرض فرائض አላህ ብዙ ግዴታዎችን ግዴታ አድርጎ ደንግጓል። ስለሆነም فلا تضيعوها ችላ አትበሏት፣ አታጥፏት። አላህ የደነገጋቸውን ድንጋጌዎች አታጥፏቸው፣ ችላ አትበሏቸው፣ ተግብሯቸው። ዋጅብን ግዴታን በሙሉ ተግብሩ። ወሐደ ሑዱደን ድንበርን ደንግጓል። ድንበር ከዚህ አትለፉ፣ ከዚህ አትለፉ፣ ይሄ ድንበር ነው፣ ይሄ ድንበር ነው ብሎ የደነገጋቸው ድንበሮች አሉ የደነበራቸው። ፈላ ተዕተዱሃ አትለፉ፣ አትሻገሩ። ዝሙት ሐራም ነው፣ በቃ ቁም። ሐላል ምስት ላይ ብቻ ቁም። ሐላል ምስት ብቻ አግባ። ያገኛትን ሴት ሁሉ ከሷ ጋር ካልሆንክ አትበል። በጣም ከበዛ አራት ምስት፣ ከዛ በላይ አይቻልም። ይሄ ድንበር ነው ተደንግጓል። ሐላል ከስብን ከስብ፣ አትስረቅ፣ አታጭበርብር፣ አታታልል፣ ሙስና አትስራ። ይሄ ድንበር ነው። በመሬት ላይ በራስ ድንበር ቁም፣ የሰው ድንበር አትለፍ። ሽርክ ሐራም ነው፣ ቢድዓ ሐራም ነው፣ አስካሪ መጠጥ ሐራም ነው፣ የአሳማ ምግብ ሐራም ነው፣ ወለድ መብላት ሐራም ነው። እንደዚህ ይደነግጋቸዋልና ፈላ ተዕተዱሃ ያን ድንበር አትለፉ። ወሐረመ አሽያ ብዙ ነገሮች እንዲሁም ሐራም አድርጓል። ፈላ ተንተሂኩሃ አትዳፈሩ። ወሰከተ አን አሽያ ስለ ብዙ ነገሮችን ደግሞ ትቷቸዋል፣ ዝም ብሏል አላህ። ለምንድነው ዝም ያላቸው? ረሕመተን ለኩም ለእናንተ አዝኖላችሁ እንጂ ረስቶ አይደለም። ገይረ ንስያን ረስቶ አይደለም። ፈላ ተብሐሱ ዐንሃ ስለዛ ነገር አትጎርጉሩ፣ አድርጉ፣ በግድ በራሳችሁ ለግዴታ አታድርጉ ነው። በአንድ ወቅት ነቢያችን ሰለላሁ ዐለይሂ ወሰለም ኹጥባ እያደረጉ አንድ ሰው ስለ ሐጅ አላህ ሐጅ ማድረግ ግዴታ ያደረገ መሆኑን ተናገሩ። አንድ ሰው ተነሳና ጥያቄ ቀረበላቸው። አሁን እየጎረጎረ ነው። ሐጅ አድርጉ ከተባለ መመሪያው በዚህ ከተዘጋ አንዴም ካደረክ ምን ይባላል? ሐጅ አድርጋል፣ በቃ አለቅ፣ አድርጋል። ስሙ ከተገኘ በቂ ነው። ይሄ ነበር። እሱ ግን ተነሳና በየዓመቱ ነው ወይ የሚደረገው ብሎ ጠየቃቸው። ዝም አሉ ነብዩ ሰለላሁ ዐለይሂ ወሰለም፣ ዝም አሉ። አሁን ደገመ፣ በየዓመቱ ነው ወይ የሚደረገው አሉ። ዝም አሉ። መጨረሻ እባካችሁ እኔ የነገርኳችሁን ብቻ ተቀበሉ፣ አትጎርጎሩ እናንተ። አዎ ብልህ ጥሩ ነገር አይደለም። በየዓመቱ ቢደረግ ዒባዳ ነው፣ ኸይር ነው። እና ያን ኸይር ዒባዳ እንድታገኙ ብዬ አዎ ብላችሁ አትችሉትም ነበር አሉ። አሁን በየዓመቱ ዋጅብ ቢሆን ማን ነው የሚችለው? ከባድ ነበር። የሰጠኋችሁን ብቻ ተቀበሉ፣ ሌላ ግዴታ በእናንተ ላይ ለማምጣት ይህ ካልሆነብን አትበሉ ነው። በእስላም አክራሪነት ክልክል ነው። ማክረር፣ ማካበድ፣ ማጋነን አይፈቀድም። አላህ በቁርአን በግልጽ ነግሯል። ያ አዩሃ ለዚነ አመኑ ላ ተግሉ ፊ ዲኒኩም፣ እናንተ አማኞች በእምነታችሁ ድንበር አትለፉ ይላል። በቃ የተነገራችሁን ብቻ ተቀበሉ። በቁርአን በሐዲስ ያለውን መተግበር አማኝነት ነው፣ ሙስሊምነት ነው፣ አክራሪነት አይደለም። በቁርአን ያለው መተግበር፣ በሐዲስ የተነገሩ መተግበር ይህ አማኝነት ነው። የአማኝነት መገለጫው ይሄ ነው። የሙስሊምነት መገለጫ ይሄ ነው። ማክረር ጥብቅ ማድረግ ማለት የሌለን ነገር ማምጣት ነው። ቢድዓ አክራሪነት ነው። ቢድዓ አክራሪነት ነው። ለምን የሌለን ነገር አምጥቶ እየጫነ ነው። አካባጅነት ነው። የሌለን ነገር አምጥቶ እየጫነ ነው። በዲን ውስጥ የሌለን ነገር መውሊድ በዲን የለም። በግድ አምጥቶ ካላደረክ ያደረገ ሙስሊም ነው፣ ያላደረገ ሙስሊም አይደለም። መውሊድ ያደረገ ነብዩን ይወዳል፣ ያላደረገ ነብዩን አይወድም እያሉ እንደዚህ መመዘኛ እስኪሆን ድረስ ጭነው በሰው ላይ ማምጣት ክልክል ነው በእስላም። ሌሎችም ሰላት ከተሰገደ በኋላ ሰው አሰላሙ አለይኩም ብሏል፣ በቃ ይውጣ፣ ዝክሩን እየሄደ ይዘክር፣ ሱና ቤቱ ይስገድ። አይ ኢማሙ ዱዓ ሳይደረግ አይነሳም፣ ቆጭ ብሎ ዱዓ ይጠብቃል። ይሄ ማካበድ ነው። ይሄ ማክረር ነው፣ ማስጨነቅ ነው። ይሄ ምንም የሚጠበቅ ዱዓ የለም። አሰላመትክ ሱና ቤት ስገድ፣ ባዕዲያ አጅሩ ቤት መስገድ ነው የሚበልጠው። ሱቅ ስገድ፣ አጅሩ እዛ ነው የሚበልጠው። ዝክርን እየሄድክ መዘከር ትችላለህ። ቁጭ ብለህ መዘከር ትችላለህ። ባዕዲያ እዚሁ መስጂድ መስገድ ትችላለህ። ግን ዱዓ ነው የሚጠብቀው። ዱዓው ካልተደረገ ሰው አይንቀሳቀስም። ይሄ ሰው ላይ ማካበድ ነው፣ መጫን ነው፣ የሌለን ነገር ሸሪዓው ያላዘዘውን ነገር እና እንደዚህ አላህ ያውቃል። አላህ ግን ለእናንተ እዝነት ብሎ የተወው እናንተ ለምን በግድ በራሳችሁ ላይ ትጭናላችሁ? ለምን በግድ ይሄ ካልሆነ ይህም ይሁን ይህም ይጨመር ይህም ይጨመር ይህም ለምን ያለውን መች ሰራችሁ? ያለውን ብቻ ተግብሩ። ያለውን ሳትተገብሩ ለምንድን ነው ሌላ ጫና በራሳችሁ የምታመጡት ነው? ከዒባዳ አኳያ። ሌላ ደግሞ ከማህበራዊ ህይወት አኳያ አላህ የሚበላ የሚጠጣ የሚለበስን ነገር አላህ ሐራም ማድረግ ይችላል። ይሄ ሐራም ነው ያም ሐራም ነው ማለት ይችላል። ግን ለእናንተ አዝኖ ትተዋል። አላህ ሐራም ያላለውን ነገር ሐራም አትበሉ። አላህ ሐራም ያላለውን ነገር በግድ ወደ ሐራም አትወሰዱት። በግድ ከመጠጥ አስካሪ መጠጥ በሙሉ ሐራም ነው። ከመጠጥ ጎጂ ጤና የሚጎዳ መጠጥ በሙሉ ሐራም። ከሚበላ ነገር በክት አይበላ። አንዳንድ ማይበሉ እንስሳዎች አሉ። የአሳማ ስጋ አይበላ። ሌላው ነገር የሚበላው ይበዛል። እስከ ጠቀመ ድረስ ከጎዳ ብቻ አይበላም። እስከ ጠቀመ ድረስ ብላ። የሚለበስም እንደዛው የተወሰኑ ነገሮች ናቸው ሐራም ያደረገው። ሌላው ክፍት ነው። በግድ ሐራም ካልሆነ ብላችሁ አትጨናነቁ ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። አንዳንድ ሰው የለመደውን አለባበስ የባህሉን አለባበስ ብቻ መልበስ ፈልገው እሱ ከለመደው ወጣ ያለ አለባበስ ሲመጣ ደግሞ ምንድነው ይሄ? ኧረ ተው አይፈቀድም ይላል። ለምን? እሱ ስላለመደው ብቻ፣ እሱ ስለማያውቀው ብቻ። ኧረ እንዴት እንዲህ ይለበሳል? እንዲህ አትልበስ፣ እንዲህ ሙስሊሙ ነህ የሚል አለ። የራሱን ባህል እስላም አድርጎ ሌላው ላይ መጫን የሚፈልግ አለ። ላ ይሄ አይደለም። አላህ Subhanahu Wa Ta'ala ለምሳሌ ነብዩ ሰለላሁ ዐለይሂ ወሰለም አንድ ወቅት አንጃሮ ምንድነው የሚባለው በብ የሚባል እንስሳ አለ፣ ጫካ አለ፣ ይበላል። ሰዎች አድነው አምጥተውት ለነብዩ ቀረበላቸው። አዩትና አልበላም ገፋ አድርጎ ደነሱ። ሁሉም መብላት ቆመ። ሐራም ነው ማለት ነው ስላቸው፣ አይ አይደለም አላልኩኝም እኔ አይደለም፣ እኔ በቤተሰቤ ስለማይበላ ነው እንጂ ሐራም ነው ማለት አይደለም አሉ። ይህ ማለት ምንድነው? የነብዩ ሰለላሁ ዐለይሂ ወሰለም የግል ባህል አላቸው፣ የግል ልምድ አላቸው፣ የቤተሰብ የጎሳ ባህል። ያ የግድ እስላማዊ ካላደረኩ አትበሉ ነው። ይህን ካልተገበራችሁ አትበሉ፣ የተነገራችሁን ተከተሉ፣ የተነገራችሁን ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ወፊ الصحيحين አሁን ቡኻሪና ሙስሊም እንደዘገቡት عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال አቡ ሁረይራ ባሩት የአላህ Subhanahu Wa Ta'ala መልእክተኛ እንዲህ ይላሉ፣ ما نهيتكم عنه እኔ እናንተን የከለከልኳችሁን ነገር ፈጅተኒቡሁ ራቁት። በቃ ግልጽ ነው። ምንም እሽሩሩ የለም። አልችልም ቀስ ብዬ በኋላ አይሰራም። ራቅ በደንብ አድርገህ። ወማ አመርቱኩም ቢሂ ያዘዝኳችሁን ነገር ደግሞ ፈአቱ ሚንሁ ከሱ ኑ ወይም ፈጽሙ።
الله أكبر الله.
ና ወማ አመርቱኩም ቢሂ ያዘዝኳችሁ የሆነውን ነገር ደግሞ ፈአቱ ሚንሁ ከዚያ ካዘዝኳችሁ ነገር ውስጥ ፈጽሙ፣ መስተጣዕቱም አቅማችሁ የፈቀደውን ያህል ፈጽሙ ይላሉ። አሁን ያቸው የከለከልኳችሁን ነገር ሙሉ በሙሉ ተከልከሉ። ሙሉ በሙሉ አልችልም፣ ቆይ ነገ ከነገ ወዲያ የሚባል ነገር የለም። እሳት ነው፣ ከእሳት ጋር ቀልድ የለም። ቆይ አሁን ትንሽ ነው የሚያቃጥለኝ፣ ብዙ እስኪያቃጥለኝ ጠብቅ የለም። ቃጠሎ ቃጠሎ ነው። ትንሽም ትልቅም እሳት እሳት ነው። ስለዚህ መራቅ ነው ያለብህ። ሐራም ወንጀልን ቀስ በቀስ አይባልም፣ በአንዴ ማቆም ነው ያለብህ። ወንጀል ያን ወንጀል ሐራም መሆኑን ሰምተህ ቀስ ብዬ ተዋለሁ የምትል ከሆነ በዚህ መሃል ብትሞትስ በዚህ መሃል ጀሃነም ነው የምትገባው። ስለዚህ ወንጀል መራቅ ነው። ዒባዳን ግን አቅም በፈቀደው መጠን፣ አቅም ማለት እውቀትህ፣ ጉልበትህ፣ ገንዘብህ፣ ያለህበት አካባቢ ያ ሁሉ አቅም ነው። ያ በፈቀደው መጠን ተግብር ነው። ፈኢነማ ሀለከ መን ካነ ቀብለኩም ከእናንተ በፊት የነበሩ ህዝቦች የጠፉት እኮ ያው በኒ እስራኤሎች የጠፉት ቢከስረቲ መሳኢልህም ጥያቄ በማብዛታቸው የማይተገብሩትን ይጠይቃሉ። መልስ ሲሰጣቸው አይተገብሩም። ጥያቄ የሚያበዙት ለማታከት ነው። አታካች የሆነ ጥያቄ ያቀርባሉ። በቃ እኛም እናውቃለን፣ እኛም ጎበዝ ነን፣ ወይም ነብዩን ለማዋረድ አያውቅም ለማስባል፣ ጃሂል ነው ለማስባል ጥያቄ ያበዛሉ። በዚህ አላህ አጠፋቸው። አንድ ወይም ደግሞ ጥያቄው ይጠይቃሉ፣ መልሱ ይመጣላቸዋል። መልሱ መጥቶላቸው ካልተገበሩ በላይ ይወርዳል። በቃ በላይ ይወርዳል። በዚህ ነው የጠፉት። ወእኽቲላፊህም ዐላ አንቢያኢህም ከነቢያቶቻቸው ጋር በመቃረናቸው፣ ነቢያቶች ስሩ ያላቸውን አይሰሩ፣ አትስሩ ያላቸውን ደግሞ ይሰራሉ። በዚህ ነው የጠፉት ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ይሄኛውና የቅድሙ ሐዲስ ምንድነው ከርዕሱ ጋር የሚያገናኘው? አላህ ግዴታዎችን አስቀምጠዋል፣ ችላ አትበሉ፣ ድንበር ደንግጓል፣ አትለፉ፣ ሐራም ነገሮችን ወስነዋል፣ ሐራም አድርጓል፣ አትዳፈሩ የሚለው ነገር ወዴት ይወስዳል? ወደ ዕልም ይወስዳል። በምን ታውቃለህ? ይሄ ሐራም ነው፣ ይሄ ፈራኢድ ነው፣ ይሄ እንደዚህ ነው ለይተህ ማወቅና መጠንቀቅ የምችለው ስታውቀን። ካልቀራ ካልተማርክ በምን ትለየዋለህ? በምንም መለየት አትችልም። ስለዚህ ተማሩ ነው፣ ዕልም ይኑራችሁ ነው። ይሄ መለየት የሚያስችል እውቀት ይኑራችሁ ነው። ሁለተኛው ደግሞ ያዘዝኳችሁን ነገር በአቅም መጠን ፈጽሙ፣ የከለከልኳችሁን ፍጹም ተከልከሉ። እንዴት መከልከል የምችለው ዕልም ከሌለ? ከምን ከምን እንደከለከሉ ካልተማርክ ካላወቅ በምን ትጠነቀቃለህ? ያዘዙት ደግሞ አቅም በፈቀደው መጠን ለመተግበር ያዘዙትን ነገር ተምረህ ካላወቅ በምን ትለየዋለህ? በምን ታውቃለህ? ስለዚህ ዕልም የግድ ነው። በቃ ዕልም የግድ ነው። መማር የግድ ነው። እስላምን ለመተግበር ለማወቅ፣ የተከለከልከውን ለመከልከል፣ የታዘዝከውን ለመፈጸም መማር መቅራት ግድ ነው የሚል ነው መልእክቱ። በሰማነው መስራት ሰው አላህ አድርገን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰለም።